السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዲት YouTube channel ተከታታይ ቤተሰቦቼ እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። አላህ ሰላም ያድርግልን አገራችንን። الحمد لله رب العالمين። ብዙ ነፃ የወጡ አካባቢዎች አሉ አልሐምዱሊላህ። ዛሬ ደግሞ ቀጥታ ደሴ ስልክ ሰርቷል። የጓደኞቼ ቤተሰቦቻቸውን አግኝቷሉ። ሁሉም ሳይሆኑ ግማሾቹ። በጣም ነው ደስ ያለኝ። ቤተሰቦቻችሁን ያገኛችሁ እንኳን ደስ ያላችሁ ውድ እህት ወንድሞቼ በስደት ያላችሁ ማለት ነው። አላህንም ያልሰሙትን እንዲያሰማችሁ አላህን ማጸነዋለሁኝ። አላህ በሰላም ያገናኛችሁ ያልኩኝ ዶክተር አብይ አህመድ ያቀረቡት ንግግር አለና እሱን አዳምጠን እንመለሳለን። ነፃ በመውጣቱ አማካኝነት የተናገሩት ንግግር አለና እሱን አዳምጠን እንመለሳለን። አብራችሁኝ ሁኑ።
ዛሬ ባቲ፣ ደሴ፣ ኮምቦልቻ ነፃ ወጥተዋል። የቀሩንም ቦታዎች በጣም ጥቂት ቦታዎች በጥቂት ቀናት ነፃ እናወጣለን። እንኳን ደስ ያላችሁ። ድላችን ይቀጥላል። አንድ ተወካይ ታመጣላችሁ፣ ባንዲራ የሚሸለም አንድ ተወካይ ቶሎ በሉ። የኢትዮጵያ ባንዲራ በሌቦች፣ በዘራፊዎች፣ በሽፍታዎች አይደፈርም፣ በኮማንዶዎች ይጠበቃል። እቺን ባንዲራ ሕይወታችሁ እስካለች ጠብቋት። የከፈልነው መስዋዕትነት ልንሰርቅ አይደለም፣ ልንደፍር አይደለም፣ ልንዘርፍ አይደለም፣ ኢትዮጵያን ለማዳን ነው። ሊሰርቀን፣ ሊዘርፈን፣ ሊያዋርደን የመጣ ጠላት እንዳያችሁት ቀና ማለት እንዳይችል ኢትዮጵያ አትሸነፍም ያለው እናንተን ተማምነን ነው። ዛሬ ሙሉ በሙሉ ሸዋ፣ ሙሉ በሙሉ የከሚሴ ልዩ ዞን አካባቢ ያለው ባቲን ጨምሮ ወሎ ከፊል፣ ደቡብ ጎንደር፣ አብዛኛው የአማራ ክልል እና የአፋር ክልል ሙሉ በሙሉ ነፃ ወጥቷል። የቀረንን ቦታም እንደዚሁ እንቀጥላለን። ድሉ ይቀጥላል። የሚያቆም ነገር የለም። ጠላት ይመታል፣ እናንተ ታሸንፋላችሁ። እንኳን ደስ አላችሁ። ቀይ ቦኔት ማለት አሸናፊ ማለት ነው። ከእግረኛው፣ ከሜካናይዝዱ፣ ከ air force ተቀናጅታችሁ በሰራችሁት ገድል 4 ወር 5 ወር የፈጀበትን የጠላት ጉዞ 15 ቀን ሳይሞላን አጠናቀናል። ዛሬ ባቲ፣ ደሴ፣ ኮምቦልቻ ነፃ ወጥተዋል። የቀሩንም ቦታዎች በጣም ጥቂት ቦታዎች በጥቂት ቀናት ነፃ እናወጣለን። እንኳን ደስ ያላችሁ። ድላችን ይቀጥላል።
እና ውዶቼ እንደሰማችሁት ወላሂ በጣም ደስ ይላል። አላህ የጠበቀው ዶክተር አብይንም በሰላም ኢንሻአላህ ይሄ ጦርነት አብቅቶ ደግሞ ወደ ቤተ መንግስቱ በሰላም እንዲመለስ አላህ እንደምንለታለሁ። እናንተም በዱዓችሁ አትርሱት። ወላሂ በጣም እኔ እንጃ በጣም ነው ማደንቀው። አላህ ለሀገራችን የሰጠን ስጦታ ነው ብዬ ነው ማስበው። ዶክተር አብይ አህመድን አላህ የጠበቀው ጀግና ነው፣ ከጀግናም ጀግና። እኛ አይደለንም የተለያዩ አረቦች ለራሱ ወላሂ ማለት ነው በጣም እያመጎሱት ነው ያሉት። በተለይ በጣም በጣም በተለይ አረቦች በጣም እያመጎሱት ነው ያሉት። እና ካሉት ውስጥ አንድ ልንገራችሁና ሌሎች መንግስታቶች ሶፋ ያሞቃሉ አይደለም ወጥቶ ጦርነት ውስጥ ሊዘምቱ ይቅርና ይሄማ ንጉስና ይገባዋል ነው ያሉት። እና ወላሂ ከንግስና ንግስና ይገባዋል፣ ንጉስ ነው ከምር ንጉስ። እና ዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስል ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሀሳብና አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም የቴሌግራም link ኤን አስቀምጥላችኋለሁ ማለት ነው። ከወደዳችሁት like፣ share አድርጉ፣ subscribe አድርጉ። ቤተሰብ ለሆናችሁ እንኳን ደህና ቆያችሁ፣ አዲስ ለመጣችሁ ደግሞ እንኳን ደህና መጣችሁ እያልኩኝ የዛሬን ቪዲዮን በዚህ ተሰናበትካችሁ። አላህ ባላችሁበት ጠበቃችሁ። ቤተሰቦቻችን አገራችንን አላህ ሰላም ያደርግልን፣ አላህ ይጠብቅልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።